ዛሬ የምስክርነት ፕሮግራም ላይ ነው የምንገኘው። አጠገቤ አንድ እናት አሉ። በምን ጉዳይ እንደመጡ፣ ከመጡስ በኋላ ያገኙት ለውጥ ምን እንደሆነ እንግዲህ ከእነሱ ጋር ቆይታ የምናደርግ ነው የሚሆነው። አዲስ ከሆናችሁ subscribe ማድረጋችሁ አይረሳ። የቲክቶክ ወዳጆች ደግሞ መረጃዎች ለማግኘት፣ ስለ ጤና በቂ እውቀት ለማግኘት follow በማድረግ ቤተሰብ እንድትሆኑ መልእክታችን ነው። እንቀጥላለን። ስሞትን ማን ልበልማ? አለም።
አለም።
መርሐባ። እንግዲህ አሊፋ የባህል ሕክምና መጥተው ሕክምና ወስደው ነበረ። ምን ነበር ያመጣሁት ጉዳይ?
እግሬን ያመኛል። ብዙ ጊዜ እግሬን ያመኛል። ከእግሬ ከስር ከጣቴ ጀምሮ ወደ ላይ ነው የሚያመኝ። ከስር ከጣቴን ያምና ከጣቴ ተነስቶ ወደ ላይ እስከዚህ እስከ ወደ ድረስ ያመኛል። የማንቀጥቀጥ እና ካንቀጠቀጠኝ በኋላ ይጥለኛል። ማለት መነሳት አልችልም። ለ10 ደቂቃ ለ15 ደቂቃ መነሳት አልችልም ነበር። ከዛ አቶ ፍቃዱ እንደዚህ እንደዚህ ያመኝ ነው ብዬ ስለው፣ ጎረቤት ነን፣ አቶ ፍቃዱ ጋር ጎረቤት ነን። ያመኛል እንደዚህ ስለው፣ ቆይ እስኪ ኡስታዝ የሚባሉ ሰው እያሉ እሳቸው ጋር ባህላዊ ሕክምና ነው ይዤሽ እሄዳለሁ። ሄድኩኝ አዩ ኡስታዝ አየኝ። ካየኝ በኋላ መድኃኒት አዘዘልኝ፣ መድኃኒት ሰጠኝ።
ምን ነበረ ያሏችሁ ኡስታዝ? ህመሙ መንስኤው ነርቭ ነው ወይስ ምን ነበረ?
ከነርቭ ጋር የተያያዘ የነርቭ ጉዳይ ነው፣ ነርቭ ጉዳይ ነው አለ።
የነርቭ ጉዳይ ነበር።
ያንን መድኃኒት ሰጠኝ። መድኃኒት ከሰጠኝ በኋላ ወዲያው ለውጥ ነው ያገኘሁት። በቃ ከዛሬ ነገ፣ ከነገ ከነገ ወዲያ በቃ እንዲህ እያለ እየቀነሰ፣ ጠዋት ማታ እንዲህ በቃ እየቀነሰልኝ ሄደ። ያ የሚሰበስበኝም ቆመልኝ።
ሙሉ በሙሉ ቆሞ በትክክል መቆም መራመድ ቻሉ። ከዛ ጊዜ በኋላ?
በብርድ ሰዓት ጭራሽ መንቀሳቀስ አልችልም። በብርድ ምክንያት የሆነ ምክንያት ብቻ ነው የሚፈልግልኝ። አሁን ግን ምንም ነገር መድኃኒቱን ከወሰድኩ ሰዓት ጀምሮ ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
ይህን የምስክርነት ቃል ስለሰጡን በጣም ነው የምናመሰግነው።
እኔም አመሰግናለሁ፣ በጣም እኔም አመሰግናለሁ።